ጃንዋሪ 4 የዕለቱ መልእክት ርዕስ ክርስቶስ ተስፋችን ነው። እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ ጌታን ኢየሱስ ክርስቶስን እንጠባበቃለን። ፊልጵስዩስ 3:20። የመንፈሳዊ ሕይወት ጉዞን የሚፈታተኑ ብዙ ነገሮች አሉ። ደርዙና ልኩን ሰማይ ማድረግ ሲገባቸው ምድራዊ ያደረጉ፣ ክብርን በጽድቅ መንገድ ከማግኘት ይልቅ ክብራቸውን በነውራቸው ያደረጉ ሰዎች አጋጥመዋችሁ፣ እረ ወዴት እያመራን ነው? የክርስትና ጉዞ መጨረሻውስ ምን ይሆን ብላችሁ ታውቃላችሁ? ይህንን እንድንል የሚያስገድዱ በርካታ አሉታዊ እይታዎች አካባቢያችን ይታያሉ። የስህተት ትምህርቱ፣ የስህተት አሰራሩና ልምምዱ፣ የሞራል ውድቀቱ ሁሉ በየከተማችን ሞልቷል። እንደዚህ አይነት ሁኔታ በእኛ ዘመን ብቻ አልነበረም የተከሰተው። እነ ሐዋርያው ጳውሎስ ባሉበትም ዘመን የመስቀል ጠላቶች የሆኑ፣ ሐሳባቸው ምድራዊ፣ ክብራቸው በነውራቸው፣ ሆዳቸው አምላካቸው የሆኑ በስመ ክርስትና የተሰገሰጉ በርካታዎች ቢኖሩም እንኳ ፍጻሜያቸው ግልጥ ነው። ይኸውም መጨረሻቸው ጥፋት ነው። እኛ ግን ጽኑና አስተማማኝ ተስፋ የሆነው ጌታ ኢየሱስን በዚህ አይነት አጣብቂኝ ሁኔታ ውስጥ ሆነን እንጠብቀዋለን። ጌታ ይመጣልና ፍጻሜያችንም ክብር ነው። እንግዲህ የክርስትናን መንገድ ሊያበላሹና ሊያውኩ ከሚታገሉ ከሐሰተኛ አገልጋዮች በአስተምሯቸውና በድርጊታቸው ሳንወሰድ እንደ እግዚአብሔር ቃል ለመኖር እንኑር። የክርስትና ማብቂያውና መደምደሚያው ምድር አይደለምና ምድር ምድር ከሚሸትና ከሚናፍቅ ምልልስ እናምልጥ። የምድር እርኩሰትን ክብር በማለት ከሚያጸድቁ ጋር ኅብረት ማድረግ ኪሳራ እንደሆነ እንገንዘብ። ሰማያዊ ተስፋና ሰማያዊ ናፍቆት ይኑረን። የመስቀሉን መልእክት ማዕከላዊ መልእክታችን አድርገን እንኑር። የወደደን እኛም የወደድነው ጌታችን ኢየሱስ ክርስቶስ በክብር ይገለጣልና። የተወደዳችሁ የእግዚአብሔር ልጆች ሆይ ተስፋ አለን፣ ያውም ዘላለማዊ ተስፋ። ስለዚህ ተስፋ እንደሌላቸው ሰዎች አንዘን፣ በተስፋ ደስ ይበለን። ተስፋችን የሆነውን ክርስቶስ እንከተል፣ እናምልክ፣ እናገልግለው፣ እንጠብቀው። ተስፋችን የሆነው ጌታ ኢየሱስ ክርስቶስ ሲገለጥ የተዋረደ ስጋችን ተለውጦ የክብር አካል ይኖረናል። የኛ ክብር ያለው በጌታ መገለጥ ውስጥ ስለሆነ ተስፋችን የሆነውን ጌታ እንጠብቅ። አሜን። ክርስቶስ ተስፋችን ነው።